የሚሳኤል መብረቅ የሊባኖስን ሰማይ እየገመሰ ያልፋል። ታንኩና መድፉ እንደ ዱር አውሬ እያጓራ ሲቪሉን ከታጣቂ ያጭዳል። የሮኬት አረር የእሳት ዶፍ ያዘንባል። የቴል አቪቭ ጎዳናዎች ጠላቶቻችንን ጨርሱልን በሚል የመንጋ ጩኸት ተጥለቅልቀዋል። የቤሩት ሰዎች ደግሞ በእንባና በሲቃ በታጀበ ድምፅ የተኩስ አቁም ያለህ ይላሉ። በዚህ መሃል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሰይፌ የማይደርስበት የዓለም ክፍል የለም፣ ሳንጨርሳቸው አንመለስም እያሉ ነው። በመካከለኛው ምስራቅ እየዘነበ ያለው ዶፍ እሳት ሊባኖስን እየፈረከሳት ነው። ቤሩት ዳግማዊ ጋዛ እየሆነች ነው። ጠቅላይ ሚኒስትሩ ሳናጠፋቸው አንመለስም ሲሉ ዝተዋል። የኢራኑ አያቶላህ አሊ ሐሚኒ አረቦች እስራኤል ላይ እንዲዘምቱ ክተትን አውጀዋል። አንዳንድ የመካከለኛው ምስራቅ የዜና አውታሮች ደግሞ 40,000 የሚሆን የአረብ ጦር የእስራኤልን መጠነ ሰፊ ማጥቃት ለመመከት መሰለፋቸውን በስፋት እየዘገቡት ነው። በየመንና በሊባኖስ የአየር ድብደባ የከፈተችው እስራኤል ሄዝቦላንና ሐማስን ሳላጠፋ እጄን አጣጥፌ አልቀመጥም ብላለች። በዚህ መሃል ኢራን ብስጭቷን ገልጻ ተከስታለች። እስራኤልን እንበቀላለን፣ በቅርቡ ጠብቁንም ብላለች። ይህን ተከትሎ እስራኤል ኢራን ላይ ጦርነት ልትከፍት ትችላለች የሚል ስጋት ከመካከለኛው ምስራቅ ሰማይ ስር አርብቧል። ኢራን በእስራኤል ላይ የበቀል እርምጃ ለመውሰድ ዛቻ ስታሰማ፣ እስራኤል ደግሞ ኢራን ውስጥ የማልደርስበት ቦታ የለም ስትል አስጠንቅቃታለች። ኢራንና እስራኤል በሙሉ ኃይል ወደ ውጊያ የሚገቡ ከሆነ የሚሆነውን ማሰብ እጅጉን ያስፈራል የሚሉ የፖለቲካ ታዛቢዎች ነገርየው እንዲረግብ እየተማጸኑ ይገኛሉ። እስራኤል በሊባኖስ ውስጥ በሚገኙ ኢላማዎች ላይ ባለፈው ሳምንት የጀመረችው የአየር ድብደባ አርብ ላይ ለሄዝቦላ ከባድ ጉዳት ሲያስከትል ለእስራኤል ደግሞ ወሳኝ የተባለ ግዳይ ጥሎላታል። በጥቃቱ የሄዝቦላ መሪ ሐሰን ናስራላህንና ተጨማሪ 20 የቡድኑን ከፍተኛ አመራሮችን መግደሏን እስራኤል ስትገልጽ፣ ሄዝቦላም ቁጥር ሳይጠቅስ መሪውና ሌሎች አመራሮቹ እንደተገደሉበት አረጋግጧል። እስራኤል ሊባኖስ ውስጥ እየፈጸመችው ባለው ዘግናኝ የአየር ጥቃት የተገደሉት የሄዝቦላ መሪዎች ብቻ ሳይሆኑ የደጋፊው ኢራን አብዮታዊ ዘብ ከፍተኛ ጀነራል እንዲሁም የፍልስጤሙ ቡድን ሐማስ አመራር መገደላቸውን ከአርብ በኋላ ባሉት ቀናት የወጡት መረጃዎች ያመላክታሉ። በጋዛ ጦርነት አንድ ዓመት ለሚጠጋ ጊዜ በውጥረት ውስጥ የቆየው የመካከለኛው ምስራቅ አካባቢ ውጥረት እስራኤል በሊባኖስ ላይ እያካሄደች ባለችው መጠነ ሰፊ የአየር ጥቃት የበለጠ ተባብሷል። በተለይ የሄዝቦላ መሪ መገደል በሊባኖስና በኢራን ውስጥ ከፍተኛ ቁጣን የቀሰቀሰ ሲሆን ግጭቱ የበለጠ ሊስፋፋ ይችላል የሚል ስጋትንም አስከትሏል። እስራኤል በተጨማሪም የየመን ታጣቂ ቡድን የሆነውን የሁቲ ይዞታዎችን ትናንትና በአየር በመደብደብ የጥቃት አድማሷን የበለጠ ለጥጠዋለች። በጥቃቱ የኢራን የጦር መሳሪያ ድጋፍ የሚተላለፍባቸው የመን ውስጥ የሚገኙ ወደቦች ኢላማ መሆናቸውን የእስራኤል ሰራዊት አስታውቋል። የእስራኤል መከላከያ ሚኒስቴር ዮአቭ ጋላንት በሁቲ ይዞታዎች ላይ ከተፈጸመው የአየር ጥቃት በኋላ ባወጡት መግለጫ በጥቃቱ ማስተላለፍ የፈለግነው መልእክት ግልጽ ነው፣ ለእኛ ለእስራኤል የትኛውን ቦታ ለመድረስ ሩቅ አይደለም በማለት ጠላቶቻቸውን ባሉበት ቦታ ኢላማ እንደሚያደርጉ ዝተዋል። እስራኤል በሐማስ ጥቃት ከተፈጸመባት በኋላ በጋዛ ላይ እያካሄደች ያለው ዘመቻ መቋጫ ሳያገኝ አሁን ከሄዝቦላ ጋር ገጥማለች። በተጨማሪም ደግሞ ርቆ ከሚገኘው የየመን ቡድን ሁቲ ጋርም እንዲሁ ሌላ ግንባርን ከፍታለች። ስለዚህም በአንድ ጊዜ ሁሉንም ጠላቶቿን በመግጠም ከባድ ጦርነት ውስጥ ገብታለች። እስራኤል በሄዝቦላ መሪ ላይ የፈጸመችው ዘግናኝ ግድያ ወሳኝ እርምጃ መሆኑን የገለጹት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሀገራቸው ውስጥ የተዳከመው ድጋፋቸው እንዲያንሰራራ እንዳደረገውም ምልክቶች እየታዩ ነው። ምዕራባውያን ወዳጆቻቸውም ሽብርተኛ የሚሉት ቡድን አመራሮች ላይ በወሰደችው እርምጃ ድጋፋቸውን በግልጽና በዝምታ ገልጸዋል። የአሜሪካው ፕሬዚዳንት ጆ ባይደን በናስራላ ቡድን ጥቃት ጉዳት ለደረሰባቸው ሰዎች ፍትህን የሚሰጥ እርምጃ በማለት ነው ግድያውን ያወደሱት። የሄዝቦላ ዋነኛ ወዳጅና ደጋፊ የሆነችው ኢራን በቡድኑ አመራሮች ላይ ከተፈጸመው ግድያ በተጨማሪ ከፍተኛ የጦር መኮንኗ የተገደሉባት ሲሆን የበላይ መሪዋ አያቶላ አሊ ሐሚኒ የእስራኤል ጥቃት የበቀል ምላሽ ይጠብቀዋል ሲሉ ዝተዋል። እስራኤል በዙሪያዋ ያሉ ጠላቶቿ የሆኑ ታጣቂ ቡድኖች ላይ መጠነ ሰፊ ጥቃት በማካሄድ መሪዎቻቸውን ኢላማ ባደረገችበት በዚህ ወቅት የሁሉም ቡድኖች ደጋፊና አስታጣቂ የሆነችው ኢራንም ስጋት ገብቷታል። በዚህም መሪዋን አሊ ሐሚኒ ደህንነቱ ወደ ተጠበቀ ስፍራ እንዲዘዋወሩ መደረጋቸውን ከመካከለኛው ምስራቅ የሚወጡ መረጃዎች አረጋግጧል። ከሁሉ አሳሳቢ ሆነው ባለፈው የሐማሱ መሪ በዋና ከተማዋ ቴህራን በተገደሉበት ጊዜ በእስራኤል ላይ የበቀል እርምጃ እንደምትወስድ የዛተችው ኢራን አሁን የበለጠ ስጋት ውስጥ ከገባች በእስራኤል ላይ ቀጥተኛ ጥቃት ልትፈጽምና የግጭቱና የቀውሱ አድማስ ሊስፋፋ ይችላል የሚል ነው። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ እንዳሉት ምንም እንኳን ሀገራቸው ጦርነት ውስጥ መግባት ባትፈልግም ጦርነትን አትፈልግም።
አንፈራም በማለት የእስራኤል የወንጀል ድርጊት በኢራን በኩል ምላሽ እንደሚሰጠው መናገራቸውን ሮይተርስ ነው የዘገበው። የእስራኤል ጥቃት እያየለ የኢራንን ወዳጆች እያዳከመ ባለበት በዚህ ወቅት ቀጣይ ኢላማ እሷ ልትሆን እንደምትችል ኢራን ስጋት ሊገባት ይችላል። በተለይ ኢራን ለዓመታት በመካከለኛው ምስራቅ በመደገፍ ያጠናከረቻቸው ቡድኖች በእስራኤል ጥቃት መዳከምና የትም የሚደርሱ አለመሆናቸው ሌላ አማራጭ እንድትፈልግ ሳያደርጋት አይቀርም ሲሉ ተንታኞች እየገለጹ ነው። በዚህ ምክንያት ለዘመናት ስትታማበት ወደ ነበረው የኒውክሌር ጦር መሳሪያ ፊቷን ልታዞር ትችል ይሆን የሚል ጥያቄ ገዝፎ እየተሰማ ነው። ነገር ግን ይህ ውሳኔዋ የበለጠ አደገኛ ውጤትን ይዞ ሊመጣ ይችላል ሲል የቢቢሲ ዓለም አቀፍ አርታኢ ጄሬሚ ቦይን ይጠቅሳል። ኢራኖች የኒውክሌር ጦር መሳሪያን በተመለከተ አስፈላጊውን የቴክኒክ እውቀት በእጃቸው ለማስገባት መቃረባቸው ነው የሚታመነው። ለጥቃት ሊውል የሚችልበት እድል ካለና በትክክል ከታወቀ ኢራን የአሜሪካ የቦምብ ጥቃት ኢላማ ልትሆን የምትችልበት እድል ሰፊ ነው። ይህ ነው እንግዲህ ቀጠናውን ብሎም ዓለምን እያሳሰበ ወዳለ ከባድ ቀውስ ሊመራ ይችላል የሚል ስጋትን የነበረው። አሁን የእስራኤል የአየር ጥቃት ኢላማ በሆነችው ሊባኖስ ውስጥ ባለፉት 2 ሳምንታት በየዕለቱ በተፈጸሙ የአየር ጥቃቶች ከ1000 በላይ ሰዎች መገደላቸውንና 1 ሚሊዮን የሚደርሱ ሰዎች መፈናቀላቸውን የአገሪቱ ጠቅላይ ሚኒስትር ናጂብ ሚካቲ አስታውቀዋል። እስራኤል በሊባኖስ ውስጥ እያካሄደችው ያለው ጥቃት ኢላማ ያደረገው የሄዝቦላን ነው ብትልም በርካታ ሰላማዊ ሰዎች ላይ ጉዳት እየደረሰ መሆኑን የሚወጡ ሪፖርቶች ያመላክታሉ። በተጨማሪም በርካቶች ጥቃቱን ሽሽት ከመኖሪያቸው እየተፈናቀሉ በጎዳናዎችና በጊዜያዊ መቆያ ስፍራዎች ተጠልለዋል። የመካከለኛው ምስራቅ ተደማጭ አገር የሆነችው ሳውዲ አረቢያ በሊባኖስ ላይ እየተካሄደ ያለው ጥቃት በጣሙን እንዳሳሰባትና የሀገሪቱ ሉዓላዊነትና የግዛት አንድነት እንዲከበር ጥሪ በማቅረብ ከሊባኖስ ጎን እንደምትቆም ብታሳውቅም የሐሰን ናስራላ ግድያን በሚመለከት ግን ምንም ሳትል ነው እያለፈችው። ባለፈው አርብ የቴህራን ከተማ ማዘጋጃ ቤት ደጅ በሐሰን ናስራላ ፎቶ ደምቆ ነበር የዋለው። ምናልባት የኢራን ባለስልጣናት ወዳጃቸው ናስራላ ስለመገደሉ ቀደም ያለ መረጃ ነበራቸው። ሄዝቦላ የመሪውን ሞት ያረጋገጠው ግን መሪው ከተገደለ ከአንድ ቀን በኋላ ነበር። የሄዝቦላን ይፋዊ ማረጋገጫ ተከትሎ ደግሞ የኢራን ብሔራዊ ቴሌቪዥን በናስራላ ተንቀሳቃሽ ምስሎች ተሞላ። መስዋዕቱ፣ ሰማዕቱ እየተባለም ተዘከረ። የኢራን ባለስልጣናት በበኩላቸው የኢራን አብዮታዊ ሪፐብሊክን ዘብ ምክትል የእዝ ኮማንደር አባስ ኒፎልዢያን በጥቃቱ መገደሉን አምነዋል። ሀዘኑም ድርብ ሆኖባቸዋል። ለዓመታት የኢራን ሪፐብሊክ ባለስልጣን ሐሰን ናስራላ የጀግኖች ቁንጮ አድርገው ነው ለዜጎቿ የሰበኩት። ሄዝቦላ ድርጅትንም ለሽንፈት ያልተፈጠረ፣ በጦርነት የሚረታው አንዳች ምድራዊ ኃይል የሌለ ሆኖ ነው የተሳለው። ላለፉት በርካታ ዓመታት ኢራን በቢሊዮን ዶላር የሚቆጠር ገንዘብ ለአጋሮቿ ሰጥታለች። በየመን የሺያ ሚሊሻዎችን፣ በሊባኖስ ሄዝቦላን፣ በኢራቅና በኢራን መንግስታትና ታጣቂዎችን ደጉማለች። ሄዝቦላ ደግሞ የኢራን ጠላቶችን የገቡበት ገብቶ የሚያጠፋ ኃይል ተደርጎ ነበር ሲነገር የነበረው። በኢራናውያን አእምሮ የተሳለው ግዙፉ ሄዝቦላ በዚህ ፍጥነት ሽብርክ ይላል ያለ አልነበረም። ኢራናውያንን ያደናገጠውም ይኸው ሀቅ ነው። ለዓመታት የተሳለው ምስል በሳምንት ፈረሰ። በ9 ቀናት ውስጥ እስራኤል የሄዝቦላ መሪ ብቻ ሳይሆን ከፍተኛ ኮማንደሮቹን አንድ ባንድ አጠፋቻቸው። ፔጀር በተሰኘው የመስክ ስልክና ዎኪቶኪ በ2 ቀናት ብቻ የሄዝቦላ ቁልፍ ሰዎችን ጨምሮ 39 ዜጎችን እስራኤል ገደለች። በሺዎች የሚቆጠሩ ደግሞ ቆሰሉ። ከፍተኛ የመቁሰል አደጋ ከደረሰባቸው አንዱ በቤሩት የኢራን አምባሳደር ነበሩ። ምናልባት እስራኤል ሄዝቦላን ለማሽመድመድ የወሰደባት አጭር ጊዜ ሲታይ ሞሳድ እጅግ የተደራጀ፣ እጅግም የረቀቀ፣ የማያወላዳ መረጃ ለዓመታት ቀድሞ አደራጅቶ እንደነበር የሚጠቁም ነው። የፖለቲካ ታዛቢዎች እንደሚሉት ከቦታ ቦታ የሚንቀሳቀሱ ግለሰቦችን ኢላማ አድርጎ ሳይሳሳቱ መግደል ቀላል ተግባር አይደለም። የካበተ መረጃን ይፈልጋል። ባለፉት ቀናት የታየው ስኬታማ የሚባል ጥቃት ምን ያህል የደህንነት መስሪያ ቤቱ የሄዝቦላ አመራሮች ላይ ሲያነፈንፍ እንደቆየ ማስረጃ ነው ተብሎለታል። አሁን ኢራንን እያሳሰበ ያለው ነገር እስራኤል ተመሳሳይ መረጃን በኢራን ባለስልጣናት ሰብስባ ከሆነስ የሚለው ነው። ይህ ፍርሃት ኢራኖች ያልተጠበቀ እርምጃ እንዲወስዱ አድርጓቸዋል። ሮይተርስ እንደዘገበው ኢራን ነገሩ አስጨንቋት መንፈሳዊ መሪዋን ወዳልታወቀ ቦታ ሸሽጋቸዋለች። ባለፉት በርካታ ዓመታት የኢራን የኒውክሌርና የሚሳኤል ሳይንቲስቶች በእስራኤል ተገድለዋል። ወሳኝ የሚባሉ ወታደራዊ ጠቀሜታ ያላቸው ቀጠናዎች በእስራኤል ቅኝት ይደረግባቸዋል። ሞሳድ ቴሄራን ቤቱ ሆኗል። የሐማሱ የፖለቲካ መሪ በቴህራን የእንግዳ ማረፊያ ሳሉ ነበር የተገደሉት። ይህ ነገር የኢራን ባለስልጣናትን ክፉኛ ነው እያስጨነቀ የሚገኘው። እንደ አውሮፓውያን አቆጣጠር በ2012 የቀድሞ የኢራን ደህንነት አገልግሎት ሚኒስቴር አሉየኒስ እንዳሉት የእስራኤል የስለላ ተቋም የእስላሚክ ሪፐብሊክን የመረጃ ስርዓት ጥሶ ገብቷል ነበር ያሉት። በዚህ ምክንያትም ሁሉም የኢራን አመራሮች ለደህንነታቸው መስጋት አለባቸው ነበር ያሉት። የኢራን አመራር አሁንም ቀውስ ውስጥ ገብቷል። የአብዮት ጠባቂ ኮማንደር ቤሩት ውስጥ መገደላቸው ነገሩን አብሶታል። እስካሁን ኢራን በይፋ እስራኤል ላይ አልዛተችም። ከዚህ ቀደም እስራኤል ደማስቆ ውስጥ 8 ከፍተኛ የኢራን አመራሮችን ስትገድል ኢራን በፍጥነት ወደ እስራኤል የድሮንና ሚሳኤል ጥቃት ሰንዝራ ነበር። በኢራንና በእስራኤል መካከል የተጋጋለው ውጥረት ሁለቱን አገራት ወደ ከባድ ጦርነት እንዳይከታቸው ሀያላኑን አስግቷል።